ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። ሞልቶ ተርፎ የምታካፍሉት አትጡ፣ አይጉደልባችሁ እላለሁ በዩቲዩብ ቻናሌ ስም። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን ግለ ታሪኬን ላካፍላችሁ ከስፍራ ይገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት ስትጀምሩ like፣ share፣ comment ማድረጋችሁን አትርሱ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን ታሪካዊ ቤተሰባዊነታችንን እናጠናክር እላለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። አቤት ሰውነቴ እንዴት ይሸታል በፈጣሪ! የከረፋ የቆየ ላብ ጠረን አወደኝ። ምክንያቱም ከፍራቻ የተነሳ ለአንድ ወር ሙሉ ውሃ ነክቶኝ አያውቅም። ስካር እንደሚያንገላውደው ሰካራም እግሮቼን እዚህና እዚያ እየረገጡ ብዙ ተራምጄ ጥቂት እያረፍኩ እንደምንም ከአቅራቢያዬ ወደሚገኝ አንድ ሆቴል አመራሁ። ከሆቴሉ በራፍ ስደርስ አቅም ስላነሰኝ ዝርፍጥ ብዬ ወደቅኩ። ወዲያ ወዲህ እየተካለበ ደንበኞቹን የሚያስተናግደው አስተናጋጅ ሳይ በአንድ እጄ ሆዴን እያሻሸሁ በሌላው እጄ ደግሞ ስስ ፌስታሌን በምልክት አሳየሁት። የሚቁለጨለጨውን ዓይኔንና ለሰላምታ የሚወዛወዝ የሚመስል የእጄን እንቅስቃሴ አሳየሁት። ድምፅማ ከየት መጥቶ ላወጣው ብልም ረሃብ ስላንገላታኝ አቅሙ የለኝም። ያሳየሁትን ምልክት በቅጽበት የተረዳው አስተናጋጅ አንገቱን በሐዘኔታ አወዛውዞ ጠበቀኝ የሚል በእጁ ምልክት አሳይቶኝ በቀስታ ወደ ውስጥ አዘገመ። ጥቂት ቆይቶ ፌስታሉ ጢም ያለ ፍርፋሪ ይዞ መጣና ሰጠኝ። አንደበቴ ቃላትን አውጥቶ ለማመስገን ብቸገርም አንገቴን ሰበር ሰካ እያደረግኩ አከበርኩት። እሱም ወደ ዕለቱ መደበኛ ስራው ተመለሰ። ከእጁ የተቀበልኩትን ምግብ ፌስታሉን ከፍቼ እግሮቼ መሃል አስቀመጥኩና ራቤን ላስታግስ ፍርፋሪው ላይ ብቻዬን ዘመትኩ። ግና ምን ዋጋ አለው? ሁለት ሶስቴ ብጎርስም ለቀናት ኦናውን የከረመ ሆዴ ያጉረመርም ጀመር። ሰው መሆን ረሃብ አንችል፣ ስናጣ ዝልፍልፍ፣ ስናገኝ ጥጋብ አንችልም። ተርበን የሚበላው ሲገኝ ደግሞ ወስፋቱ በሩን ጥርቅም አድርጎት ይዘጋል። መጎምጀትን አስታቅፎ ምግቡ ላይ ማንቀዋለል ብቻ ነው። ቢሆንም ከጉሮሬ ወርዶ ያረፉት ጥቂት ጉርሻዎች በተወሰነ መልኩ አቅሜን ሲመልስልኝ ታውቆኛል። በዚህ ላይ አንድ ኒኬል ውሃ ግጥም ባደርግበት ወደ ውስጥ መንቦጭቦጭ ቢፈጠርም አካላቴ ግን ብርታትን አገኘ። ፌስታሌ ውስጥ የተረፈኝን የሚያስጎመጅና ለመብላት የሚያጓጓ ከብዙ ቀናት የተገኘ ምግብ ኋላ ቀስ ቀስ እያልኩ እበለዋለሁ ብዬ ስላሰብኩ ፌስታሉን አስሬ ከተቀመጥኩበት ለመሄድ ተነሳሁ። ጥቂት መንገድ እንደሄድኩኝ የድካም ስሜት ተሰማኝ። ከመንገዱ ዳር ላይ አንድ ጠፍጣፋ ድንጋይ ሳገኝ ጉልበቶቼ ላይ እጆቼን አነባብሬ አረፍ አልኩ። ሳይታወቀኝ ብዙ ተቀምጫለሁ። አእምሮዬ ውስጥ ውጥንቅጣቸው የበዙ ነገሮች ወዲያ ወዲህ ይርመሰመሳሉ። በዚህ መሃል ግን የአንድ ሰው ፈጣን እርምጃ ከእግሮቼ ስር ገብታ ቂል ቂል የምትል የሳንቲም ድምፅ አሰማኝ። መሰረቱ ከማይጨበጡ ሐሳቤ አናጠቡኝና ካቀረቀርኩበት ቀና አልኩ። እግሬ ስር የወደቀችው ሳንቲም መቅጨልጨሏን አቁማ የአንበሳውን ምስል ወደ እኔ አዙራ ጥቂት ሳስተውላት ከቆየሁ በኋላ ላነሳ አጎነበስኩ። ሳንቲሟን የጣለልኝን ሰው ላየው ቀና ስል ብዙ እርቆኝ ሄዷል። ወድቆበት ይሁን ወይስ ምጽዋት ነው እያልኩ ላነሳት እጄን ሰደድኩ። ብርማዋ ሽልንግ አይኖቼ ላይ አንጸባረቀች። ወዲያውኑ አንድ ሐሳብ ተከሰተልኝ። አዎ፣ አሁን የምበላውን አግኝቼ መንቀሳቀስ ችያለሁ። ወባ ደግሞ በምግብ ብቻ ስለማትድን የግድ መድኃኒት ያስፈልገኛል። መድኃኒቱን ግን በልመና ማግኘት የማይቻል ሲሆን የመግዣ ገንዘቡን ግን መለመን ይቻላል። ስለዚህ ይህችን ገደኛ 50 ሳንቲምና እግሬ ስር ካስቀመጥኩት ምግብ ጋር አደላድዬ አመቻቸሁና እመሬቱ ላይ ቁጢጥ ብዬ ተቀመጥኩ። ከሰዓታት ቆይታ በኋላ በርከት ያሉ ዝርዝር ሳንቲሞችና ጥቂት ባለ አንዳንድ ብር ኖቶች ፌስታሌን ሸፈኑት።
ድፍን ብሮችን ለቃቅሜ ሳንቲሞቹን እዛው ተውኳቸውና እንዳማረብኝ ቁጭ አልኩ። ለነገሩስ የት እሄዳለሁ? በዚያ ላይ ለመድኃኒት መግዣ ምን ያህል እንደሚያስፈልገኝ አላውቅም። ቀኑ ሊመሻሻ አካባቢ ከተቀመጥኩበት ተነሳሁ። የመጀመሪያዋ ሽልንግ ገዳም የሆነች ይመስለኛል። ብዙ ቤተሰቦቿን ሰብስባ በርከት ብላለች። እዛው አካባቢ ባለ አነስተኛ የሕክምና አገልግሎት መስጫ ሄጄ የሚሰማኝን ተናገርኩ። ማስታገሻና መርፌ ወግተውኝ የተጠየቅኩትን ከፍዬ ወደ መኝታዬ አዘገምኩ። ከቀን ወደ ቀን ህመሙም እየተወኝ ሰውነቴም ማገገም ጀመረ። የእኚህን ደግና ሩሩህ እናት ምክር ሰምቼ ከተኛሁበት በመነሳቴ ብዙ ለውጥ አመጣሁ። ጤናማ ሆንኩ። ተመስገን። ብዙ ጊዜ ታላላቅ ሰዎችን ምክር መስማት በሕይወት ላይ ትልቅ ለውጥ እንደሚያመጣ በእኚህ ደግ እናት ምክር አረጋግጫለሁ። ይህም ብቻ ሳይሆን ምክራቸውን ከልቤ ተቀብዬ በመተግበሬ ፍጹም ጤናማ ሆንኩኝ። እርግጥ መልካምነት ለእኔ ባሳለፍኩት የሕይወት ውጣ ውረድ ልክ ሳይሆን ፈጣሪ ራሱ በለገሰኝ መረዳት ልክ ነው ባይ ነኝ። ብዙ መልካም ሰዎችን አግኝቼ ከመልካምነታቸው ትሩፋት ተቋድሻለሁ። ለአሁን ማድረግ በምችለውና ባለኝ አቅም ግን ሁሌም ከልቤ አመሰግናቸዋለሁ። የኔ መንገድ ደላ ሲባል እየጎረበጠ፣ ተጽናናው ስል በሌላው ሐዘን ልቤን እየሰበረ፣ አሁን ላርፍ ነው ደልደል ካለው ልደርስ ነው ስል በቅጽበት ጠመዝማዛ ዳገትና ቁልቁለት ሜዳ ማጥ ረግረግ የበዛበት ይሆንብኛል። መባተል መከራዬን ማሸነፍን እያፈራረቀ 6 በመከራ የታጀበ ወራት በሸዋሮቢት ከተማ አሳለፍኩ። ፍርፋሪ ለምኜ እየበላው ለአካላቴ ውራጅን እየተመጸወትኩ አዳሬን የጎዳናውን ጠርዝ ተከትለው በተሰሩ የንግድ ቤቶች በረንዳ ላይ እያሳረፍኩ ሳልታክት በየኔ መንገድ ላይ እየተጓዝኩ ነው። ሸዋሮቢት የማልጠላት የማልወዳትም ከተማ ነች። በዚያ ላይ ታሪክን መዝጋቢ ምስክር እኔ ራሴ ብሆንም ሁለት ሞትን አሸንፌ ድል ያደረግኩበት ሀገር ነች። መቼም ከልቤ ውስጥ አትወጣም። ለእርሳት ቢባልስ አንዳርጋቸው ሊከታተፈኝ ሲል ገጀራ ይዞ ሲከተለኝ እሱን ለማምለጥ በድንጋጤ የሚሆን በወኔ ቁጥቋጦና እሾሁን እየጠረማመስኩ ሩጬ ያመለጥኩበት ያን ጥቅጥቅ ጫካ እውን ከአእምሮዬ ወጥቶ መረሳት ይቻላልን? አይመስለኝም። ከነ መልካም ትዝታዋ ሆነ ከነ ስንክሳሯ ሸዋሮቢት ለነዋሪዎቿ ትቼላቸዋለሁ። ያለ ስንብት ልለያት ካልሄድኩ እያለ የነሆለለው ልቤ የእንሂድ ትዕዛዝ ተቀብሎ የእግሮቼን ዳና ተከትሎ በሸዋሮቢት ከተማ ላይ የተከልኳቸው እግሮቼ ወደ መራኝ ልሄድ አኮብክብ ያለው እያለ ይቀጥላል። ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አያችሁልኝ? እርግጠኛ ነኝ እንደምትወዱት አልጠራጠርም። እጅግ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ያለ እናንተ አንድ እጅ አያጨበጭብም እንዲሉ ነውና subscribe አድርጋችሁ ያበረታታችሁኝ ውድ ቤተሰቦቼ በሙሉ ይህንን ቪዲዮ እስከ መጨረሻ በማየት ሀሳብ አስተያየታችሁን ስጡኝ እላለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።